ከ40 ዓመት በኋላ ወደ ሀገራቸው የተመለሱት ቀሲስ አስተራየ ቪዥን ኢትዮጵያ ባዘጋጀው ሰባተኛ የውይይት መድረክ ላይ የሙስና ትርጉምን በመድረኩ ላይ ከተነሳው እይታ በተለየ ሃይማኖታዊ እይታ ቃኝተውታል።
አሁን ፊታችሁ የቀረብኩት ሙስና የሚለውን ነገር ለመተርጎም እንደተጨነቃችሁ አየሁ። የኢትዮጵያ ቤተክርስቲያን ሊቃውንት አባቶች እንዴት እንደሚገልጹት ትንሽ ላብራራ እፈልጋለሁ። እስካሁን ድረስ የምትናገሩት ግን ከሙስና ጋር የተያያዘ አይመስለኝም። ወደ ሙስና ከሄድን ግን ወደ ሰው ሕይወት፣ ወደ ሰው አእምሮ ዘልቆ ይሄዳል። ሙስና እግዚአብሔር ዐቢይ ዘለሐኮ ለሰብእ እንበለ ሙስና፣ እግዚአብሔር ሰውን ያለ ጥፋት በንጽሐ ሕሊና ፈጠረው ያለ ሙስና፣ ከሰው ጋር የተያያዘ ነገር ነው። በደርግ ጊዜ ወጣት ሆኜ በቤተ ክህነት ስሰራ ተርም ፍጠሩ ተባለ። እነዚህ ነገሮች ሁሉ ተነስተው ነበር። በዚያን ጊዜ የተተነተኑት ነገሮች ዛሬ ምንድን ነው? የቤት ኪራይ ለቀማ፣ ስርቆት፣ መዝረፍ፣ መበዝበዝ፣ ምዝበራ፣ ነጠቃ፣ ገፈፋ በእነዚህ የሚጠቃሉ ናቸው። ሙስና ካልን ግን ሰው ሕይወት ውስጥ ነው የምንገባው። ከሰው አእምሮ ጋር የተያያዘ ነገር ነው። ከባህላችን፣ ከታሪካችን፣ ከሰውነታችን ጭምር ብናየው ሙስና የሚለው አሁን የሚነገረውን አይገልጽም። ሙስና እግዚአብሔር ዐቢይ ዘለሐኮ ለሰብእ እንበለ ሙስና፣ አምላክ ሆይ ሰውን ያለ ሙስና የፈጠርክ ሲል አምላክ ሰውን ሲፈጥረው እንዲጠፋ አይደለም፣ ጠፍቶ እንዲቀርም አይደለም። ስለዚህ ሰው ማለት ጠፊ አይደለም እና ሙስና የሚለው ነገር እኔ ስሰማው በሰው ስጋና ነፍስ መካከል ገብቶ ሁለቱንም የሚደመስስ ነገር ነው። ወደ ቁስ አካል ስንወስደው ግን መዝረፍ፣ መስረቅ፣ መቅጠፍ፣ መበዝበዝ፣ መግፈፍ እነዚህ ነገሮች ናቸው። ቁስ አካልን ከሰው ሕይወት ውጭ የሆኑ ንብረቶችን፣ ድንበር፣ አገር እነዚህ ሁሉ መጣስ። አሁን ለምሳሌ አንዳንድ ጊዜ ሰብአዊ ጥሰት ሲባል እሰማለሁ። ሰብአዊ ጥሰት የሚለውም እንኳን ከሙስና ጋር አብሮ የተያያዘ ነገር አይደለም። ሰብአዊ ጥሰት ድንበር ስትጥስ የሰራውን ነገር ሲጣስብህ ነው። እዚህ ሀገር ግን ሰው ራሱ ተጥሷል እና ሰው ራሱ ከተጣሰ ሰው ተደመሰሰ ተደመሰሰ ነው እንጂ ሰብአዊ ክብር ተጣሰ ሲባል እንደዚህ ብነካህ፣ ጨርቅህን ብነካህ ክብርህን ነካሁ። አሁን ግን ከክብሩ አልፎ ሕይወቱ እየተደመሰሰ ነው ያለው እና ሙስና የሚለው የሰው ሕይወት መጥፋት ነው በጠቅላላ የሚያሳየው እንጂ ንብረትን የሚመለከት አይደለም። ርቆ ጠልቆ የሄደ ነገር ነው። እግዚአብሔር የሰራውን መልሶ ሰው የማይሰራውን የማይጠግነውን ነገር ላይ ሲያፈርስ ያንን ነገር ሲደመስሰው ሙስና የሚለው ሰው ሕይወት ውስጥ ሲመጣ ነው። አንድ ቦታ ላይ እለ ያማስኑ አጸደ ወይንነ የሚል አለ እና እነዚያኑ ቆናጽል ቀበሮዎች ናቸው ይላል። ቀበሮ ቀበሮ ነው እንግዲህ ሙስና ውስጥ ገብቶ ሰውን የሚበላ እና ሰው የሆነ ሰው በሰው ላይ ሞትን፣ ጥፋትን እነዚህን ሁሉ ሲያደርስ ሙስና ይባላል። ንብረቱን ብዘርፈው ግን፣ ሀብቱን ብዘርፈው ግን ሙስና አይደለም። ዘረፈኝ፣ ገፈፈኝ፣ መብቴን ነካው ነው። ሙስና ግን ከመብት አልፎ ሕልውናን ሁሉ የሚደመስስ ነገር ነው እና ያ ሚዛኑን አላካትትልኝ አለ። የግዕዙን concept አልገልጽልኝ ስላለ ነው ቁሜ የተናገርኩት።
በተጨማሪም ዛሬ ላይ እየተነገሩ ያሉ አንዳንድ ቃላት የቀድሞ ትርጓሜያቸውን ቀይረዋል የሚሉት ቀሲስ አስተራየ እነዚህንና የመሳሰሉ የቀድሞ እሴቶቻችንን አስተካክለን መተግበር ይገባናል ይላሉ።
እዚህ ላይ ጽፌ ያቀረብኩት አለ እና እኔ ያቀረብኩት concept አምስት ነገሮች ላይ የተመሰረቱ ናቸው። ለምሳሌ ባለና ባለ የምትለዋን ቃል ለብቻ ውሰዷት፣ ፊደሏን፣ ጋራ፣ ደም፣ አምጣ፣ ቤት። እነዚህ ሁሉ ከባለ ጋራ ሲገናኙ እነዚህ ናቸው የፈረሱት። ለምሳሌ ባለ አገር፣ ድሮ አስኳላ ትምህርት ቤት ሳይመጣ እኛ ቅኔ ቤት እያለሁኝ ባላገር ማለት የቤት ባለቤት፣ የሀገር ባለቤት፣ አንዲት ጎጆ ውስጥ ብትወለድም አንተ ባላገር ከሆንክ የትም ብትሄድ ሀገርህ ነው፣ ባላገር ነህ። የአስኳላ ትምህርት ሲመጣ ግን ባላገር ማለት ኋላ ቀር የሆነ፣ አስኳላ ያልተማረ፣ ምንም ነገር የማያውቅ ሆኖ ተገልብጦ መጣ። ይሄ በእኛ እድሜ የመጣ ነገር ነው። ባላገር ማለት ግን አዋቂ፣ ኩሩ፣ መላ ኢትዮጵያ አገሩ ናት፣ ባላገር ነው። እንደገና ደግሞ ባላምጣ፣ በተለምዶ አነጋገር ባላምጣ እንላለን እና ባላምጣ በፊውዳሉ ዘመን በመሬት አካባቢ በድንበር ሲጋጩ ይጣላሉ። Concept ኡን ገልብጦት ባላምጣ ማለት በጠላት እንደተፈረጀ ግን አይደለም። ባላምጣ ማለት ለእኔም አምጣ እኔም እሰጥሃለሁ፣ እንካ ስጠኝ፣ እንቀባበል ማለት ነው። አንተም ለእኔ ባላንጣ ያለህ ስጠኝ የምትለኝ ነገር አለ። ደምህ እኔ ውስጥ አለ፣ አካልህ እኔ ውስጥ አለ። አምጣ ትለኛለህ፣ እኔም እሰጥሃለሁ፣ አንተም ትሰጠኛለህ። ታቀብለኛለህ፣ አቀብልሃለሁ። ከአንተ ወስዳለሁ፣ አንተም ከኔ ትወስዳለህ። እና ባላምጣ ማለት እስበሱ ጉዳይ ያላቸው ሰዎች፣ የማይለያዩ የማይላቀቁ ሰዎች ማለት ነው። እንደገና ባለጋራ፣ ባለጋራ በጠላትነት ነው ሲፈረጃው ነው የምንሰማው። አባቶች ግን እንደዚህ አይደለም የሰሩት። ጋራ ማለት አንድ የሚያገናኘን የሚያጣምረን ነገር ነው። አንተም ለእኔ ባላጋራ ነህ፣ እኔም ለአንተ ባላጋራ ነኝ። የጋራ የሆነ ነገር አለ ማለት ነው። ያቺ ኢትዮጵያ ናት። ይቺ ኢትዮጵያ ናት ባለጋራ። እንደገና ደግሞ ሌላው ደግሞ ቤት፣ ለምሳሌ ባለቤት። ድሮ ባልና ሚስቶች ሚስት ባሏን ባለቤቴ ነው ትላለች፣ ባልም ሚስቱን ባለቤቴ ናት ይላታል። ያ ቤት ለጋራቸው ነው። ያ ቤት አንድ ያደርጋቸዋል። ሚስትም ለባሏ ባለቤት ናት፣ ባልም ለሚስቱ ባለቤት ነው። አንድ አካል ናቸው ማለት ነው። አይጣሉም። ግጥም ስንገጥምም ቤት መታ ይባላል። ቤት መታ ትክክል ነው። ግጥሙ ሲሄድ ቤት መታ ተስማማ ማለት ነው፣ ተዋሃደ ማለት ነው። ስለዚህ ከዚያ መንደር ከዚህ መንደር ሁለቱ ሲጋቡ ቤት መቱ ማለት ነው። ህብረተሰቡ ተሰራ ማለት ነው። ሰርግ ማለት ሰርጎ መግባት፣ መሰራረግ፣ የኦሮሞ በአማራ፣ አማራው በአማራ ውስጥ ገብቷል፣ ተሰራርጓል፣ አንድ ላይ ተቆላልፏል። እና እነዚህ term ኦች የነበሩ ናቸው። አሁን ይሄ ነው የፈረሰው። ይሄ መጠገን አለበት። ይሄ እንደገና መሰራት አለበት። አሁን እኔ በቅኔ ቤት ነው የኖርኩት። ቅኔ ቤት ገና እኔ ከአንተ እድሜ በታች ሆኜ ነው ቅኔ ቤት የገባሁት። ቅኔ ቤት ስንገባ የሚነግሩን ነገር አለ። ኮፌዳ እንሰራለን። ከሰሌንና ወይም ከቄጠማ ነው የምንሰራት። ያቺ ኮፌዳ እንዳትቀደድብን እንጠነቀቃለን። ያችን ኮፌዳ ይዘን ነው በየመንደሩ የምንሄደው የምንለምነው። በየመንደሩ እንሄዳለን። ከተለያየ ቤት የተለያየ አይነት ምግብ ነው የምናገኘው። ጥሬ፣ ቆሎ፣ ዳቦ፣ እንጀራ፣ እርጎ፣ ምኑ ምኑ ይሰጡናል። ኮፌዳ ውስጥ ሲገባ ምግቡ ስሙን ይለውጣል። ውጥንቅጥ እንለዋለን። ቅልቅል ማለት ነው። በሰምና ወርቅ ስንማር ያቺ ኮፌዳዋ ኢትዮጵያ ናት። እንዳትቀደድብን እንጠነቀቃለን። ኮፌዳዋ ውስጥ ያለው ውጥንቅጥ ምግብ የኢትዮጵያ ሕዝብ ነው። ቅኔውን ሁሉ የምንማረው በዚህ ነው። እና ኮፌዳዋ ከተቀደደ ውጥንቅጡ ፈሰሰ ማለት ነው። ስለዚህ ለኮፌዳዋ ተጠንቀቁ። ያቺ ኮፌዳ ኢትዮጵያ ናት፣ ተጠንቀቁ። ስንማር የኖርነው ይሄ ነው። አሁን ይሄ እንደገና መምጣት አለበት። ሰምና ወርቁ፣ ሰረዙ፣ ውስጥ ወይራ ሁሉ ህብረተሰቡን በጠቅላላ አንድ የሚያደርግ ነው። እና ምንድነው የዚህ ምንድነው ብሔረሰብ ምንድነው አሁን የሚባለው ምንድነው?
ብሔርና ብሔረሰብ።
ብሔረሰብ። ነገር ግን በቅኔ ቤት እንዲህ ያለ ነገር የለም። ህብር ነው። ህብር እና ሰረዝ የሚባል ቅኔ አለ። ያ ሰረዝ የሚባለው ቅኔ እንደ ሽንኩርት የተደራረበ ነገር ነው። ቢላጥ ቢላጥ የማያልቅ ነገር ነው። እና ለምሳሌ አንተ እናትህ ኦሮሞ አባትህ አማራ ቢሆን ከሁለት ወገን መጣህ። እኔም ደግሞ እናቴ ትግሬ አባቴ ኦሮሞ ቢሆን ሁለት። እኔ እናንተ ስንገናኝ ሌላ ነገር፣ ሚስትህ ከተለያየ ዘር ትወለዳለች። አንድ ዘር ብቻ አይደለችም። ስለዚህ አንተ ኦሮሞ ብትሆን አማራም ብትሆን እንደገና ሚስትህ ትግሬም ወራጌም ብትሆን ሁለት አንተ ሁለት አራት። ከእናንተ የሚወጡት ልጆች ሰረዝ ይባላሉ፣ ወርቆች ናቸው። ህብር ይባላል። ህብር የድሮ አባቶቻችን የኢትዮጵያ ህብረተሰብ ነው እንጂ ሰው ሰውኛ የሚባል ነገር አልነበረም። የኢትዮጵያ ህብረተሰብ፣ የኢትዮጵያ ህብረተሰብ።
የከፋፋይነትን አስተምህሮን የሚደግፉ ምሁራን የሶቅራጠስን ፍልስፍና በመከተል ከዲሞክራሲ በላይ ለእውነት መቆም እንደሚገባቸውም ሀሳባቸውን ሰጥተዋል። የክልልን ውስጠ ወይራዊ ትርጉም በመግለጽም በአንድ አገር ውስጥ ሳይሆን ድንበር በሚለያያቸው ሀገራት የሚሰራ አካሄድ መሆኑንም አንስተዋል።
ልክ ሶቅራጥስ ያደረገውን ነበር የሰሩት አባቶቻችን። ሶቅራጥስ ምንድን ነው ያደረገው? በሱ ዘመን ተሰሎንቄ የለማ ሀገር ነበር፣ አዲስ ሀገር።
ግሪክ ልክ እንደ ትግራይና እንደ ኤርትራ clay ድንጋይ ብቻ ነበር እና በዚያን ጊዜ የነበሩ elite ኦች ለራሳቸው ፖለቲካ advantage እያሉ ሰውን ያስተዳድሩት ነበር። ለተሰሎንቄ ሰዎች ምን ይሏቸዋል? ለግሪክን እየተሳደቡ ይሄ ብረት ቀጥቃጭ፣ ምክንያቱም አገሩ fertile ስላይደለ ያለውን ነገር ነው የሚጠቀሙት። ምጣድ ይሰራሉ፣ ሸክላ ይሰራሉ፣ ብረት ይቀጠቅጣሉ፣ ሸማ በእጅ ስራ ነው የሚኖሩት። ያንን barter ይሉታል፣ ገበያ ላይ ያዋጡታል። እንደገና የተሰሎንቄ ሰዎች ደግሞ ያርሳሉ፣ ይቆፍራሉ፣ ያመረቱትን ገበያ ላይ ያመጡታል። ገበያ ላይ ሲያመጡ የግሪክ ሰዎች ከተሰሎንቄ ሰዎች ያንን የእጅ ስራቸውን በመስጠት፣ እንደገና የተሰሎንቄ ሰዎች ደግሞ ያመረቱትን በመስጠት ገበያ ላይ ያንን ይለዋወጣሉ። ሶቅራጥስ ያናየ philosophy ው እዚህ ላይ መመስረት አለበት። እነዚህ elite ኦች የሚያመጡት መከፋፈል ልክ አይደለም ብሎ ዲሞክራሲውን እዚያ ላይ ነው የፈጠረው። በእጁ ስራ ላይ፣ ገበያ ላይ፣ ህዝቡ feeling ላይ፣ ህዝቡ ስሜት ላይ ነው ዲሞክራሲውን የፈጠረው። በኋላ ግን ቆየና ዲሞክራሲ መልኩን ለወጠ። ዛሬ እንደሚደረገው አሁን እንደምሰማው ይህን ያህል ብር ተሰጠ፣ ወጣቱ በብር ተገዝቶ ዲሞክራሲን ለገለበጠው እንደዚህ ተባልን ሲባል እንሰማለን። ልክ በዚያን ጊዜያት ይሄ ተደርጓል። ብር በየከተማው መርጨት ጀመሩ። ያልተማረውን ሰው፣ ያላወቀውን ሰው ድምፅ መግዛት ጀመሩ። ሶቅራጥስ ያናየ አሃ ዲሞክራሲ ምንም እንኳን ዲሞክራሲ ብዬ ብልም የዲሞክራሲን concept ህዝቡ ካልተማረ በቀር ድምፁን በብር ከሸጠው አሁን ዲሞክራሲ አላዋጣም ማለት ነው። እና "I will die for the truth" አለ። ለጽድቅ ለእውነት ነው የምሞተው ከእንግዲህ ወዲህ እንጂ ለዲሞክራሲ አይደለም አለ። ምክንያቱም ዲሞክራሲ ራሱ በገንዘብ ተሸጠ። ልክ ዛሬ በሀገራችን እንደሚሆነው ማለት ነው። ገንዘብ በየቦታው እየበተኑ እኔን ምረጡኝ፣ እኔን ምረጡኝ። ድሃው ምንም ገንዘብ ከተሰጠው ዝም ብሎ ድምፅ መስጠት ጀመረ። በኋላ ሆስፒታል ሄዶ ምን አለ? ሰዎች ለሕክምና ይሄዳሉ እና ይሄ ቅንጥብጣቢው ከሰውነት የተበጠሰው ምን ያለውን ወስዶ እዚያ garbage ይጥሉታል፣ garbage ይጥሉታል፣ ንፍጡን ምኑን garbage ይጥሉታል። አየ ሶቅራጥስ እዚያ ውሸታሙም ቀጣፊውም አጭበርባሪውም ዲሞክራሲ እያለ እውነትን የሚሸጥ የሚገለብጥ ከሆነ ዲሞክራሲ ማለት በዚያ መልክ garbage ነው ማለት ነው። ስለዚህ ለዲሞክራሲ አልሞትም አለ። አሁን ሀገራችን ኢትዮጵያ ነው። ለጥያቄያችሁ ተማሩ፣ ግን በገንዘብ ዲሞክራሲ እንዳይሸጥ መታገል አለብን። እንደገና እነዚህ asset ኦች ባለጋራ፣ ባላምጣ፣ ባለደም፣ ለምሳሌ ባለደም ይህን ረሳሁት። ባለደም ማለት በመገዳደል የሚፈላለጉ ማለት ነው። ግን ተገልብጦ ነው ትርጉሙ፣ ትክክል አይደለም። አባቶቻችን ባለደም ሲሉ የአንተ ደም እኔ ውስጥ አለ፣ የኔም ደም አንተ ውስጥ አለ፣ ደማችን አንድ ነው፣ በደም እንጋራለን፣ አንድ ደም ነን ማለት ነው ባለደም ማለት። እና እነዚህ term ኦች አሁን ተሰባበሩ፣ ጠፉ። አሁን በተቃራኒው መጣ። ሰውን ባለደምነቱን ረስቶ ባለ ጠላት ሆነ። በጠቅላላ የገዛ ደሙን ማፍሰስ፣ የገዛ አካሉን መግደል፣ የገዛ ወገኑን መጨፍጨፍ፣ በገዛ ወገኑን ማሳደድ፣ ባላጋራነቱ፣ ባለደምነቱ፣ ባላምጣነቱ ፈረሰ፣ ተበላሸ። አሁን የጎረጥ መተያየት መጣ። ለምሳሌ ክልል በግዕዝ ከለለ ማለት ቆረጠ ማለት ነው። ጋረደ፣ ቆረጠ፣ ለየ፣ ሸፈነ ማለት ነው። ክልልን ካወጅ እኔ እናንተ አንገናኝም። አንተም ሸፈንክ እኔም ሸፈንኩ፣ በቃ ተለያየን ማለት ነው። ተቆራረጥን ማለት ነው። ክልል ማለት አትምጣብኝ፣ እኔም አልመጣብህም፣ አላውቅህም፣ አታውቀኝም፣ ፊትህን ሸፍን አትየኝ፣ እኔም አላይህም፣ በቃ ጋረድ ነው ማለት ነው። አሁን እንግዲህ በዚህ ዘመን እነዚህ term ኦች በሚገባ ለህዝቡ መገለጽ አለባቸው። ክልል መጋረጃ ነው፣ መቆራረጫ ነው፣ መለያያ ነው፣ መጠያያ ነው። አላውቅህም፣ አታውቀኝም፣ አትድረስብኝ፣ አልድረስህም። ይሄ ደግሞ በኬንያና በኢትዮጵያ፣ በዩጋንዳና በኢትዮጵያ ሌላ nation ውስጥ ገብቶ border የሚካለል እንጂ within Ethiopian circle ውስጥ በዚህ መንገድ ካደረግን ህዝቡን አንዱ ለአንዱ foreign ያደረግ ነው። በጠቅላላ ከዜግነት ውጭ አወጣ ነው። በጠቅላላ በጠላትነት ፈረጀ ነው። እና የድሮ term ኦችን ነው መመለስ ያለብን። አሁን revive ማድረግ አለብን። ቀድሞ አባቶቻችን ይናገሩ የነበረ ምንድን ነው? ያጣናቸው ምንድን ነው? የተዘረፍነው ምንድን ነው? የተቃወሰው ምንድን ነው? አቅጣጫውን የሳተ የትኛው ነው? ምን ነበረ ይባባሉ የነበረ? እዚያ ላይ ነው እንግዲህ ማተኮር ያለባቸው።
በውይይት መድረኩ ላይ ከተለያዩ ሀገራት የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ታዋቂ የጥበብ ሰዎች፣ ፖለቲከኞችና ሌሎችም እንግዶች ተሳትፈዋል።